ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ አብራችሁን ቆዩ። በሀገር ሁለንተናዊ ጉዳዮች ላይ ሁሌም መስማማት ሁሌም መጣላት አይቻልም። በሚያስማሙ ጉዳዮች ላይ የጋራ ግንዛቤ እንደሚኖረው ሁሉ በማያስማሙት ላይም ልዩነትን በማክበር በጨዋነት መነጋገር ተገቢ ነው። ስልጣን ላይ ያለው መንግስት በሚወስዳቸው የተለያዩ እርምጃዎች ምክንያት ደጋፊዎች ሲኖሩት የዛን ያህል የተቃውሞ የሚያሰሙ መኖራቸው የሚጠበቅ ነው። የአገር ጉዳይ ሲነሳ ከብሔራዊ ደህንነትና ጥቅም ቀጥሎ ዘርፈ ብዙ የልማት ስራዎች የጋራ ስምምነት ይጠይቃሉ። በእቅድና በአፈጻጸም ላይ ግን የተለያዩ ምልከታዎች መኖራቸው አይቀሬ ነው። ስልጣን የያዘው ገዢ ብልጽግና ፓርቲ በህዝብ ድምፅ ለ5 ዓመታት በተሰጠው ኮንትራት መሰረት ሀገር ሲያስተዳድር በሚወስዳቸው የተለያዩ እርምጃዎች ምክንያት የተለያዩ ጥያቄዎች ከመራጩ ህዝብ ሲነሱለት ምላሽ የመስጠት ግዴታ አለበት። አሰራሩም በህጉ መሰረት የግልጽነት፣ ተጠያቂነትና የኃላፊነት መርህ መከተል ይኖርበታል። ከቅርብ ጊዜ ወዲህ በአዲስ አበባ ከተማ የተጀመረው የኮሪደር ልማት ከተለያዩ አቅጣጫዎች ጥያቄ እያስነሳ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድና የከተማዋ ከንቲባ ወይዘሮ አዳነች አቤቤ ለሚያነሱት ጥያቄዎች በአለፍ ገደም ምላሽ እየሰጡ ነው። ይህ መጠነ ሰፊ ፕሮጀክት በርካታ የከተማዋ ነዋሪዎች ህይወት የሚነካ በመሆኑ በተለያዩ ርዕሰ ጉዳዮች ጥያቄዎች መነሳታቸው የሚጠበቅ ነው። በልማት ስም ከመኖሪያቸውና ከስራ ቦታቸው የሚነሱ ዜጎች ጉዳይ አንደኛው ሲሆን ከከተማዋ ነባር ቅርሶችና ትውስታዎች መጥፋት ጋር የተያያዘው ሌላ ጉዳይ ነው። መንግስት ነዋሪዎችን ከአካባቢያቸው ሲያስነሳቸው የማህበራዊ ትስስር ድራቸው መበጣጠሱም ሌላው ጥያቄ ነው። አዲስ አበባ ከተማ ተለውጣ እንደ ስሟ ውብ ትሆናለች እየተባለ ሲነገር ለልማቱ አካባቢያቸውን ለቀው ወደ ሌላ ስፍራ የሚዛወሩ ዜጎች ተጠቃሚነት ጉዳይስ እንዴት ነው ተብሎ ጥያቄ ይቀርባል። ነባር አካባቢዎች ከነዋሪዎች ነጻ ተደርገው ከተዘጋጁ በኋላ የከተማ አስተዳደሩ በሚፈልገው መሰረት አልሚዎች በጨረታ ሲጋበዙ አካባቢው በዚህ ጊዜ ተፈላጊ እንዲሆን አስተዋጽኦ ያበረከቱ ዜጎች ከሚገኘው ጥቅም የሚያገኙት ትሩፋት ምንድን ነው የሚሉ ጥያቄዎችም ይነሳሉ። በሌላ በኩል የፌዴራል መንግስትም ሆነ የከተማ አስተዳደሩ ለ5 ዓመታት በተሰጣቸው የኮንትራት ኃላፊነት የከተማውን ሰፊ ክፍል በከፍተኛ መጠን አፍርሰው ሲለውጡ ታሪክና ቅርሶች እንዳይጠፉ ለምን ጥንቃቄ አያደርጉም የሚል ጥያቄም ይከተላል። የከተማ ነባር ክፍሎችን እንዳለ ከማፍረስ ይልቅ ታሪካቸውን ጠብቆ ማሳመር ለምን አልተፈለገም የሚል ጥያቄም አለ። በህዝብ ድምፅ ስልጣን የያዘ መንግስት አሰራሩ በምክር ቤቶች ቁጥጥር የሚደረግበት ስለሆነ ግልጽነትና ተጠያቂነት በተግባር መኖሩን ማረጋገጥ የግድ ይላል። ከዚሁ ጎን ለጎን ልማቱ ከህዝብ ጋር ተመክሮበት ነው የተጀመረው ሲባል ጥያቄ የሚያነሱ ወገኖችን በተጨባጭ ማሳመን አለበት። አዲስ አበባን የመለወጥ ፕሮጀክት ላይ የሚነሱ ጥያቄዎች ጠጠር የሚሉት ያለ ምክንያት አይደለም። አዲስ አበባ ከተማ ተለውጣ አንደኛዋ የአፍሪካ ውብ ከተማ መሆን እንዳለባት ብዙዎችን ያስማማል። አዲስ አበባ በፍጹም የቆሻሻ መጣያ መስላ መታየት የለባትም። አዲስ አበባ ንጹህ፣ ውብና ለነዋሪዎቿ ምቹ መሆን ይኖርባታል። አዲስ አበባ የሁሉም ኢትዮጵያውያን ዋና ከተማቸው ስትሆን የአፍሪካ ህብረት መቀመጫ በመሆኗም የአፍሪካውያን ሁለተኛ ቤታቸው ናት። አዲስ አበባን በብሔር ወይም በጥቅም ትስስር የተወሰኑ ወገኖች ለማድረግ እንደማይሞክረው ሁሉ ሌላው ቀርቶ በተለያዩ ጉዳዮች የሚመጡ የውጭ ዜጎች ሳይቀሩ እንደ ራሳቸው ከተማ የሚያዩት የማድረግ ኃላፊነት መኖር አለበት። በእነዚህና በሌሎች ምክንያቶች አዲስ አበባ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ ተመራጭ ከተማ እንድትሆን ማሳመር ተገቢ ነው። ነገር ግን ይህ ሁሉ ሲሆን የህዝብን ጥቅምና ደህንነት ታሳቢ በማድረግ መሆን ይኖርበታል። የአዲስ አበባ ከተማ መልማትና መለወጥ ግን ታሳቢ ማድረግ ያለበት ነጥቦች አሉ። እነሱም በነዋሪዎቿ ፈቃደኝነት ላይ የተመሰረተ የልማት እቅድ፣ ከጭቅጭቅና ከአድሏዊነት የራቀ የጋራ ዓላማና ግብ፣ ከብልሹ አሰራሮች የጸዳ መንግስታዊ መዋቅር፣ ሌብነትንና ዝርፊያን በተግባር የሚጋፈጡ ባለሙያዎችና ሰራተኞች፣ ለመጪው ትውልድ ብቻ ሳይሆን አሁን ላለው ጭምር ተጨንቀው የሚሰሩ አመራሮች ናቸው። መንግስት ከየትኛውም አቅጣጫ ለተነሳ ጥያቄ ሁሉ ምላሽ የመስጠት ግዴታ ባይኖርበትም በተለይ የአዲስ አበባ ከተማ ነዋሪዎችን የሀገር ጉዳይ ያሳስበናል የሚሉ ዜጎችን ማዳመጥ አለበት። እየተከናወነ ያለው ስራ በእርግጥም ከተማን ለማልማትና ለመለወጥ እንደሆነ የጋራ ግንዛቤ የሚፈጠረው ይመለከተናል የሚሉ ወገኖች የሚያነሷቸው መሰረታዊ ጥያቄዎች በአግባቡ ምላሽ ሲያገኙ ነው። ከዚያ በተረፈ የተለመደው የብሽሽቅ ፖለቲካ ውስጥ ዘው ተብሎ ሲገባ ፋይዳ ቢስ ይሆናል። ኢትዮጵያ ሰላም ሆና በልማትና በእድገት ጎዳና መገስገስ የምትችለው በሁለንተናዊ ጉዳዮች ላይ መግባባት ሲኖር ነው።
ልዩነት ሲፈጠርም ወደ ጉልበት መፈታተሽ ከመግባት በፊት በንግግርና በድርድር ችግሮችን መፍታት ሲለመድ ነው። ይህንን መልካም ባህል ለመገንባት ጊዜ ቢወሰድም አሁንም ቢሆን ቀስ በቀስ መለማመድ ይቻላል። የፖለቲካ ልዩነትን የሁሉም ነገሮች መነሻና መድረሻ በማድረግ ቅራኔ መፈልፈል ያተረፈው ወቅት እየጠበቁ መተላለቅና ውድመት ብቻ ነው። አዲስ አበባ ስታምር ሌሎች ከተሞች የበለጠ ውብ እንዲሆኑ መትጋት፣ አዳዲስ ከተሞች እንዲፈጠሩ መማሰንና በየደረጃው ያሉ ገጠር ቀመስ ከተሞች እንዲዘምኑ ማገዝ የአሁኑ ትውልድ ኃላፊነት ነው። መንግስትም ቢሆን ከህዝብ በተሰጠው አደራ ኃላፊነቱን ለመወጣት ጥንቁቅ መሆን ይጠበቅበታል። ስራውም ግልጽ ሆኖ ተጠያቂነት እንዳለበት ማወቅ አለበት። መንግስት የሚቀርቡለትን ጥያቄዎች ማዳመጥ ይኖርበታል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።